ሰላም፣ እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም ተመልሼ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት የበርገር አሰራር ነው። ያው ዳቦ ሰርተናል። ዛሬ ደግሞ እንዴት ነው ስጋችንን የምንቀምመው፣ በርገር የምንሰራ የሚለውን ነገር አብረን እናያለን። አብራችሁ ነው። ለበርገራችን መስሪያ የሚያስፈልገን ግብአት በቅደም ተከተል ብናይ ስጋ፣ ዳቦ፣ cheese፣ ሰላጣ ቅጠል፣ ቃሪያ፣ ቲማቲም፣ ሽንኩርት፣ የነጭ ሽንኩርት ዱቄት፣ ኮረሪማ፣ ቁንዶ በርበሬ፣ ቅቤ፣ ቅቤ ስል የገበታ ቅቤ ማለት ነው፣ ማዮናይዝ እና ጨው ናቸው። ስራችን ስንጀምር እንግዲህ እዚህ ጋር ስጋ አለ። ስጋችንን ለሚበቃን ያህል እናዘጋጃለን ማለት ነው። ለኔ ይሄን የሚያክል ይበቃኛል። ስለዚህ ይሄን ከዚህ ጋር ፈቅ እናደርግና ያዘጋጀሁት ስጋ ይታያችኋል አይደለ? ለበርገር ስጋ እንግዲህ የምንመርጠው ስጋ እንደዚህ ጮማ ያለው፣ ሞራ ሳይሆን ጮማ ያለውና እንደዚህ አይነት ቀይ ስጋ ሊኖረው ይገባል። ግን ከየትኛውም አይነት የስጋ ክፍል ሊሆን ይችላል፣ ምንም ችግር የለውም። ሽንጥልም ቢሆን አጥንትም ብታስፍቁ ለውጥ አታመጡም። ስለዚህ እኔ እንደውም መክራችሁ ውድ የሆነ ስጋ ለበርገራችሁ አትግዙ። ምክንያቱም የሚሰጣችሁ ንጥረ ነገር አንድ አይነት ስለሆነ የትኛውም ስጋ ቢሆን ማለት ነው። በብዙ ብር መግዛት አይጠበቅባችሁም። ዋናው ያላችሁን ቀይ ስጋና ነጭ ስጋ ማመጣጠን መቻል ነው። ምክንያቱም በርገር ሲሰራ ወይ ማሽን ውስጥ ይገባል ወይ በእጅ ይከተፋል። ስለዚህ በእጅ ደቆ ተከትፎ ወይም ደግሞ በማሽን ተፈጭቶ አልታኘክ የሚል ስጋ አይኖርም ማለት ነው። ለዛ ለበርገር ስትገዙ በጣም ብዙ ብር አውጥታችሁ አስፈልፍላችሁ ወይም fillet አስወጥታችሁ ብዙ ብር አውጥታችሁ አትግዙ ነው የምለው። ዋናው ቁም ነገሩ እንደነገርኳችሁ ቀዩንና ነጩን ማመጣጠን መቻል አለባችሁ ማለት ነው። ነጩ ለምን እንደሚያስፈልገን አብረን ስናደባልቀው ማለት ነው። ነጩ ይቀልጥና አንደኛ ስጋችን ያጣብስልናል። ሁለተኛ ነገር ደግሞ ሲቀልጥ ውስጡ ክፍተት ይፈጠራል። ያ ክፍተት ደግሞ ቆንጆ ፍፍት ያለ በርገር ይሰጠናል። ስናኝከው የማይከብድ ጥሩ አይነት ስሜት የሚሰጥ በርገር ይሰጠናል ማለት ነው። ወይም የተጠበሰ ስጋ ይሆንላል ማለት ነው። ከዛ እንግዲህ እኔ በእጄ ነው የምከትፈው፣ እናንተ በማሽንም ማድረግ ትችላላችሁ። ግን ማሽንም ባይኖር እንደዚህ መስራት ይቻላል የሚለውን ነገር ለማሳየት እኔ እንደዚህ በእጄ ከትፌ አሳያለሁ ማለት ነው። የግድ ማሽን ሊኖረን አይገባም በርገር ለመስራት፣ ምክንያቱም እንደዛ አርጎ የሚያስብ ሰው አለ። በእጃችን እንደ ክትፎ ድቅቅ አድርገን ከትፈን፣ ለኛ ደግሞ ክትፎ የከተፈን ባለሙያዎች ስለሆንን አያስቸግረንም ማለት ነው። ልክ በዚህ መልኩ ከትፈን ከጨረስን በኋላ እንግዲህ እቃችን ውስጥ የምንጨምረው ከዛም የምናደርገው መክተፊያችንን እናጥባለን። ከዛም ቃሪያዬንም እንዲጨምራለሁ። ከዛ እንደዚህ ትንሽ ቁንዶ በርበሬ፣ ከዛም ኮረሪማ፣ ከዛም የነጭ ሽንኩርት ዱቄት እንዲጨምራለሁ። ከዛም ጨው እናደርጋለሁ። ከዛም በእጄ በፍጹም አላላውሰውም። የማላውሰው እንደዚህ በሹካ ብቻ ነው ማለት ነው፣ ወይም በማንኪያ ሊሆን ይችላል። በምንም ተአምር የበርገር ስጋችሁን እንደ ዘዴ የምነግራችሁ በእጃችሁ እንደዚህ አድርጋችሁ አትለውሱ። ምክንያቱም በጣም ይጠባበቅና አየር መውጣት ያቅተዋል። በዛ ጊዜ እንግዲህ ጠንካራ የሆነ ስጋ ወይም የተጠበሰ በርገር እናገኛለን ማለት ነው። ያ ነገር እንዳይከሰት እንደዚህ ለወስ ለወስ ብቻ አድርገን እንጠብሰዋለን ማለት ነው። ዋናው መለወሱን ማረጋገጥ መቻል አለባችሁ።
ልክ ስጋዬን ቀምሜ ከጨረስኩ በኋላ እዚህ ጋር መጥበሻዬን ጥጃለሁ። ከዛ ምንድን መሰላችሁ የማደርገው፣ በእጄ ሳይሆን እንደዚህ በሹካ ይዤ እንደዚህ አይነት የብልቃጥ ክዳን ካላችሁ ቅርጽ ታስይዛላችሁ ማለት ነው። እንግዲህ በእጄ አንስቼ ከጠፈጠፍኩትኝ ሊጠቀጠቅብኝ ነው። ስለዚህ ቅርጽ ለማስያዝ ቀላሉ ዘዴ እንግዲህ በሆነ ነገር የሆነ ክዳን፣ የሽሮ እቃችሁ ክዳን ሊሆን ይችላል፣ የስኳር እቃችሁ፣ እንግዲህ እናንተ ናችሁ የምታውቁት። እንደዚህ አድርገን ያን ያህል ትክክል ያለም ባይሆን ችግር የለውም እና ደግሞ በጣም ስስ እንዳታረጉት ማለት ነው የምትጠፈጥፉትን በርገር። ምክንያቱም ስስ ከሆነ ውስጡ መረቅ አይዝላችሁም፣ ከላይም ከታችም ይለበለብና ቅጭ ቅጭ የሚል ነው የሚሆነው ማለት ነው። እኛ ዋናው ዓላማችን ምንድነው መሰላችሁ? ከላይ በእሳት ተጠብሶ ከታችም ተጠብሶ መሀል ላይ ግን መረቅ የያዘ ስጋ እንዲኖረን ማለት ነው የምንፈልገው። ስለዚህ ከዛ ልክ በዚህ በእንዲህ እንዳለ እዚህ ጋር ቅቤ አደርጋለሁ። ዳቦዬን ጠብሳለሁ። እዚህ ጋርም ሌላኛውን ዳቦዬን አደርጋለሁ። ዳቧችን እዚህ ጋር ደርሶልናል። ከዛ በርገራችንንም እንደዚህ አድርገን እንገለብጣለን። ከዛ ልክ ስንገለብጥ እንደዚህ cheese እናደርግበታለን ማለት ነው። ይሄኛውም ዳቦ ደርሶልናል። እዚህ ጋር ሽንኩርት አዘጋጅቻለሁ። ሽንኩርታችንንም እንጠብሳለን። አስፈላጊ ከሆነ ትንሽ እንደዚህ ቅቤ እናደርጋለን። ቲማቲም እንዲህ እናዘጋጃለን ማለት ነው። ምክንያቱም በርገራችን ሲመጣ ሁሉ ነገር ዝግጁ መሆን መቻል አለበት። እዚህ ጋር ምንድን ነው ያለን? ማዮናይዛችን እንደዚህ የምንፈልገውን ያክል እንቀባለን። Wow! እናደርጋለን። ሽንኩርታችንን እንገለብጣለን። አስፈላጊ ከሆነ እንደዚህ ትንሽ ቲማቲማችን ላይ እናደርጋለን ጨው። ከዛ በቃ ጨረስን፣ በርገራችን አለቀ። ታያችኋል። Wow! አዎ፣ ሽንኩርታችሁን የምትፈልጉትን ያህል ታደርጋላችሁ። ይሄ ግን ስለተጠበሰ በጣም በቃ ጭስ ጭስ ነው የሚለው፣ በጣም ነው ደስ የሚለው። እንዲህ ታደርጋላችሁ። ከዛማ በቃ ምን ምን ይጠበቃል? ከዛ ፍንክች እንዳይል እንደዚህ አድርገን እናስይዘዋለን። ከዛ በቃ እኛን ነው የሚጠብቀው ለመበላት። እንደምታዩት እንግዲህ እንደዚህ አድርገን ለገበታ አቅርበነዋል። እንዳያችሁት ከሆነ ሁሉን ነገር መጀመሪያ ዝግጁ አድርገን ዳቧችን፣ ቲማቲማችንን ቆርጠን አዘጋጅተን ነው የመጨረሻ ስራ የሚሆነው ስጋችንን መጥበስ ነው። ስጋችን ከጠበስን በኋላ አይደለም መክተፍና ማዘጋጀት ያለብን፣ ምክንያቱም እንደዛ ካደረግን በጣም ይበርዳል። በትኩሱ ነው መበላት ያለበት። ለዛ እንግዲህ እንዲህ አድርጌ ሰርቼዋለሁ። አሁን ደግሞ እንዴታችሁ wow ቀምሰዋለሁ ማለት ነው። Mister Cheese ተቆረጠ። ታያችኋል። አሳያችሁ። ቆይ፣ አያችሁት? መረቁን የስጋውን ማለት ነው። እዚህ ጋር ከታያችሁ አላቅም። ለማንኛውም ግን በጣም አሪፍ ነው። እንዲህ ራሱ ሲታይ ያስታውቃል። የስጋው መወፈር እንግዲህ እዚህ ጋር ነው የሚያገለግለው። በደንብ አፍ መክፈት ይጠበቅብኛል። ያስደክማል። የፈለገውን ያህል ልዝረክረክ እንጂ ይማ በደንብ በደንብ ነው የምገምጥላችሁ። በዚህ ይሻለኛል መሰለኝ። አያስወራም ጭራሽ። የምር በጣም አሪፍ ነው። እዚህ ጋር ነው እንግዲህ ልዩነቱ። ወፈር ብሎ መጠበሱ፣ ስጋውን ወፈር ባደረጋችሁት ቁጥር ውስጡ እንደነገርኳችሁ በጣም መረቃማ ነው የሚሆነው። የኛ ቃሪያ ደግሞ ቆንጆ የለመድነውን አይነት ጣዕም ሰጥቶታል፣ ኮረሪማችን ማለት ነው። ነጭ ሽንኩርቱ በጣም ቆንጆ አድርጎታል። የሽንኩርቱ እዚህ ጋር በመጥበሻ መጠበሱ በጣም በጋለ እሳት ጭስጭስ እንዲል አድርጎታል እና የሆነ የባርቢኪው ስሜት ነው የሚያመጣው ማለት ነው። በጣም ቆንጆ ነው የሆነው። እንደዚህ አድርጋችሁ ሰርታችሁ ሞክሩ ነው የምለው። በእጃችን መክተፋችን ደግሞ ጥርሳችን ላይ ስጋ እንድናገኝ አድርጎታል። እንደዚህ የሆነ አንዳንድ ጊዜ በጣም ይደቅና በማሽን የሚፈጭ ስጋ ምን ይባለው ስጋ መሆኑን ራሱ እስከምትረሱት ድረስ የሚያደርገው ነገር አለ። ያ ነገር ግን እንዳይከሰት ጥርሳችን ላይ ስጋ እናገኛለን ማለት ነው። በነገራችን ላይ በእጅ መክተፍ ችግርም ብቻ አይደለም፣ ለችግር ብቻ አይደለም በስጋ በእጅ የሚከተፈው። አሁን አሁን ላይ በጣም ትልልቅ ምንድነው ቅንጡ ሬስቶራንቶች በእጃቸው ከትፈው ነው የሚሰሩት ማንኛውንም ነገር ማለት ነው። ስለዛ በአጠገባችሁ ማሽን የማታገኙ ሰዎች ወይም ለመፍጨት ቀላል የማይሆንላችሁ ሰዎች ለማስፈጨት ማለት ነው በእጃችሁ ከትፋችሁ ብትሰሩ እንደውም ፍጹም ዘመናዊ የሆናችሁት እንጂ ከማጣት አንጻር አትዩት። በጣም ቆንጆ ነገር ነው። ለማንኛውም በጣም ጥሩ በርገር ነው። እንዲሰርታችሁ ሞክሩ፣ ስሩ፣ ብሉ ነው ብሎ እኔ እንደ ሁሉ ጊዜውም ለዛሬ ያለኝ የበርገር አሰራር ይሄን ይመስል ነበረ። ድንቻችንንም እንደዚህ እንጂ እየቀመስን እየበላን እንግዲህ ቆንጆ ምሳ ወይም ራት ይኖራል ማለት ነው። ቻናሌን subscribe እያደረጋችሁ ደግሞ በመጫን all የምትለዋን ደግሞ ነካ አድርጋችሁ ሁሌ የምሰራው ቪዲዮ እናንተ እንዲደርስ አድርጉ። ሙያዬን ካደነቃችሁ፣ በርገሬን ከወደዳችሁ ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።